እንዴት ናችሁ ተመልካቾቻችን? ይህ የህይወት በቤት የዩቲዩብ ቻናል ፕሮግራማችን ነው። ዛሬም አዲስ ርዕስ ይዤ ወደ እናንተ እመጣለሁ። ጋብቻችሁን ለመገንባት፣ ጋብቻችሁን ለማስተካከል፣ መቼም የጋብቻ የባልና የሚስት ግንኙነት ጤናማ ትክክለኛ በሚሆንበት ጊዜ የባልና የሚስት ህይወታቸው ብቻ ሳይሆን ስራቸው፣ ግንኙነታቸው፣ በውጭ ያላቸውንም እንቅስቃሴ ሁሉ መልካም ያደርጋል እና እነዚህ ሀሳቦችን ባልና ሚስቶች ለራሳቸው ቢጠቀሙበት ረክተውና ተደስተው እንዲኖሩ ያደርጋቸዋል። እንደገና ደግሞ በስራችሁ ውጤታማ ስኬታማ እንድትሆኑ ያደርጋቸዋል ማለት ነው። እንግዲህ ትልቁ ህይወት ትንሽ ትንሽ በሚገኝ ነገር ነው የሚሰራው ነገርና በየጊዜው አንድ ሀሳብ ወደ ጋብቻችሁ የምታስገቡበት ጊዜ እኛ በሳምንት አንድ ሀሳብ ነው፣ አንድ ጉዳይ ነው የምናቀብላችሁ እና በየሳምንቱ አንዳንድ ነገሮችን ራሳችሁ ላይ ብትሰሩ ጋብቻችሁን ስኬታማና ውጤታማ ማድረግ ትችላላችሁ ማለት ነው። ዛሬም በጣም ወሳኝ የሆነ በተለይ በጋብቻ ህይወታችሁ ከዚህ ቀን ጀምሮ አሁን ዛሬ የማነሳውን ጉዳይ ሰምታችሁ እይታና ተግባራችሁን ብትቀይሩ፣ እንቅስቃሴዎቻችሁን ብታስተካክሉ በእርግጠኝነት ነግራችኋለሁ የዚህ የዛሬ የአስተሳሰብና የእይታችሁ መቀየር በራሱ በጋብቻችሁ መካከል ትልቅ ለውጥን ይሰጣችኋል ማለት ነው። ከአንዳንድ ምሳሌዎችም በተለይ በምክር አገልግሎትም ከማውቃቸው አንዳንዴም ደግሞ ከራሴ ህይወት experience ተነስቼ አንዳንድ ጉዳዮችን አነሳላችኋለሁ ማለት ነው። ስለዚህ በጋብቻችሁ መካከል ትክክለኛና እውነተኛ ለውጥ ማግኘት ከፈለጋችሁ ዛሬ ማነሳላችሁ በጣም መሰረታዊና ዋነኛ የሚባል ጉዳይ ነው። ይሄ ምንድን ነው? በጋብቻው ዓለም ባልና ሚስቶች አንዳቸው ሌላኛቸው የሚሉትና የሚያደርጉት ነገር ነው። ባሌን ወይም ሚስቴን መለወጥ አያቅተኝም እችላለሁ ብለው በጋብቻው መካከል ጋብቻውን ሰላማዊ ለማድረግ ነገሮችን ለማስተካከል ሁልጊዜ ሌላኛውን ሰው መለወጥ አያቅተኝም አይከብደኝም በሚል ሚስቶች ባሎችን ለመለወጥ፣ ባሎች ሚስቶችን ለመለወጥ ሲሮጡ በጣም ይታያል፣ ወይም ሲታገሉ በጣም ይታያል። እና እንደዚህ የሚሉ ሰዎች አሉ። ባሌ መለወጥ አያቅተኝም፣ ሚስቴ መቀየር እኔ አያቅተኝም፣ በእጄ ናት ብለው ሌላኛውን ሰው የመቀየር ኃላፊነትና አቋም የሚወስዱ ሰዎች አሉ። ለእናንተ ሰዎች እንደ መነሻ የምነግረውን ነገር ልንገራችሁ። ይሄ ነገር ልክ አይደለም። መለወጥ የምትችሉት ራሳችሁን ብቻ ነው። አንድ ሰው መለወጥ የሚችለው ራሱን ብቻ ነው። ማንም ማንንም መለወጥ አይችልም። ባሎች ሚስቶቻችሁን ልትቀይሩ አትችሉ። ሚስቶችን ባሎችን ልትለውጡ አትችሉ። ምናልባት መለወጥ ለፈለገ ሰው የምትሰጡት እገዛ ሲኖር ለውጡን ያፋጥነው ይሆናል እንጂ የሚለወጠው ሰው ፈቃድና የራሱ ተግባር በሌለበት፣ ፍላጎት በሌለበት መልኩ አንድ ሰው እለውጣለሁ ማለት በራሱ ትክክለኛ ነገር አይደለም እና ባሌን መለወጥ አያቅተኝም፣ ሚስቴን መለወጥ አያቅተኝም ብላችሁ የምታስቡ ሰዎች ካላችሁ እንግዲህ ለእናንተ አንዳንድ ነገሮችን አነሳላችኋለሁ። የጋብቻ አጋራችሁን ለመለወጥ አስባችሁ ከሆነ፣ ባሎች ሚስቴን እለውጣለሁ ብላችሁ አስባችሁ ከሆነ፣ ሚስቶችም ባሎችን እለውጣለሁ ብላችሁ የምታስቡ ከሆነ አንድ ነገር ለእናንተ ላቅርብላችሁ። በውጤቱ ለማዘን ተዘጋጁ። በውጤቱ ተስፋ ለመቁረጥ ተዘጋጁ። ሌላውን ሰው እለውጣለሁ ብሎ የሚታገል ሰው መጨረሻው ማዘን ነው። መጨረሻው ተስፋ መቁረጥ ነው። ስለዚህ ሌላ ሰውን መቀየር አትችሉም ወይም ደግሞ አይቻልም። ሌላ ሰውን መቀየር ካሰባችሁ ለ disappointment ተዘጋጁ። ተስፋ ለመቁረጥ ተዘጋጁ። ለማዘን ተዘጋጁ። ለምን? የሚያስደስትና ጥሩ ውጤት የሚሰጥን መንገድ አልጀመራችሁም ማለት ነው እና ማንም ማንንም አይለውጥም። እንግዲህ የዚህን ህመም ማወቅ ከፈለጋችሁ አሁን በዚህ ጉዳይ ሌላኛውን ሰው የመለወጥ አጀንዳ ወይም ደግሞ ሌላኛውን ሰው ለመለወጥ ሄዶ ሄዶ ታግሎ የደረሰበትን ውጤት ለማወቅ ከፈለጋችሁ የተፋቱ ሰዎችን ሄዳችሁ ጠይቁ።
የተፋቱ ሰዎችን ብትጠይቋቸው ይነግሯቸዋል። ወይም ደግሞ በፍቺ አሁን ሂደት ላይ ያሉ ሰዎችን ጠይቋቸው ለምን ወደ ፍቺ እንደገቡ ይነግሯቸዋል። ለምን እንደምትፋታው አልኳት፣ ነገርኳት፣ አስነገርኳት፣ ገሰጽኳት፣ ለወጥኳት ምናምን ነው የሚሉት። እሷን ብትናገር በቃ ቢነገር ቢሽምግልና ቢባል አልሆነም። ሁለቱም የሚፈልጉት ሌላኛው ሰው እንዲለወጥ ነው። በቢሮ ከገጠሙኝ እንዲያው በጋብቻው ማማከር ስራ ላይ እንደ ችግርም ብዬ የማያቸው ወይም ደግሞ ሰዎች ወደ ቢሮ ሲመጡ መጀመሪያ የማሰምርላቸውና የማስጠነቅቃቸው ጉዳይ ሚስት በባልሽ ለውጥ ጉዳይ አይመለከትሽም፣ ራስሽን ለመለወጥ ነው እኔ ጋር የምትመጪው። እዚህ ቢሮ ስትመጪ ራስሽን ስለመለወጥ እንጂ ስለ ባልሽ መለወጥም አይደለም። ለባልም ሚስትህን የመለወጥ ጉዳይ አይደለም፣ አሁን አንተ ራስን የመለወጥ ጉዳይ ነው ብዬ እነግራቸዋለሁ። በጋብቻ መካከል የሚያጋጫቸው ነገር አለ። ጋብቻው ተበላሽቶ ችግር ተፈጥሮ ቢመጣ መቼም 100% አንደኛው ሰው ብቻ ጥፋተኛ አይሆንም። እንዲያው አንደኛው 90% ቢኖርበት 10% ያዋጣ ሰው አለ ለዛ ጋብቻ ችግር። ይመጡና ሁለቱም ግን የሚያስቡት ባል 100% ሚስቱ እንድትለወጥ ነው፣ ሚስትም 100% ባሏ እንዲለወጥ ነው። ራሳቸው ሊለውጡ ፈልገው ሌላ ሰውም እንዲለውጣቸው ነው ይህን ነገር የሚያደርጉት እና እንደዚህ ልክ አይደለም። ሲመጡ ቢሮዬ የምነግራቸው ነገር ራሳችሁን ለመለወጥ አቋምና ውሳኔ ይዛችሁ ነው። ባልሽ 90% ለዚህ ጋብቻ ችግር ምክንያት ሊሆን ይችላል። ቢያንስ ግን 10% አለሽ የለሽም? አለኝ። አንተስ ሚስትህ 90% አንተ 10% ይኖረኛል። በል ለ10% 100% ኃላፊነት ውሰድ። ለአንቺም እንደዛው። ሌላኛው የከፋ ትልቁን ድርሻ የሚወስድ ከሆነ ትንሽ ለምትሉት 100% ኃላፊነት ውሰዱና ስራ እንስራ ብዬ ነው ከእነሱም ጋር የምነጋገረው። ምክንያቱም ከእኔ ጋር በሚያደርጉት ቆይታ ሁለቱም ራሳቸውን የመለወጥ ሂደት እንጂ እኔ ሌላኛውን የመለወጥ እንቅስቃሴ እኔ አላደርግም። እኔም እንኳን የምሰጣቸው ነገር የሚጠቅማቸው ሊለወጡ ስለፈለጉ ያግዛቸዋል እንጂ እኔ እነሱን መለወጥ ምንም ስልጣኑም ኃላፊነቱም የለኝም። ስለዚህ ምን እያልኩኝ ነው? ማንኛውም ሰው ራሱን መለወጥ ይችላል እንጂ ማንም ሰው ሊለውጥ አይችልም። የዚህን ህመም ማወቅ ከፈለጋችሁ ሌላን ሰው በመለወጥ ትግል ውስጥ የተሰማቸውን ውድቀትና ሐዘን ማወቅ ከፈለጋችሁ የተፋቱ ሰዎችን ጠይቁ ብያቸዋለሁ። ሌላ ሰው መቀየር እንደማይቻል ነግሯቸዋል። ሚስቴ መቼም ልትቀየር አትችልም ይሏቸዋል። ለምን? እሷ መቀየር ስለማትችል ሳይሆን እሱ እሷን ለመቀየር ስለማይችል ነው። ማንም ማንም ስለመቀየር ስለማይችል ሊቀይራት ሊለውጣት ፈልጎ አልሆነለትም። ስለዚህ እንዳልተለወጠ ይነግራቸዋል። ለፍቺም የተዘጋጀውን ሰው ብትጠይቁት ለምንድን ነው ያሰብከው ብትሉት በዚህ ትግል ውስጥ እንዳለ ይነግራቸዋል። የትግሉም ደግሞ መነሻ እንደዚህ ካልሆነ ይህን አላረግም፣ እንደዚህ ካልሆነች ይህን አላደርግም የሚል ነው። በጋብቻ መካከል ካልሆነ አላደርግም፣ ካልሆነች አላደርግም የሚለው ትክክለኛና እውነተኛ መለኪያ አይደለም። ካልሆነ የሚባለው ተለውጦ ይህን ነገር ካላደረገ ማለት ነው። እና በጋብቻ አብራችሁ ስትኖሩ ባሎች ሚስቶቻችሁ መለወጥ አትችሉም። ሚስቶች ባሌን መለወጥ አያቅተኝም ካላችሁ ያቅታችኋል፣ አትለውጡም። እንግዲህ ስለ ለውጥ ትንሽ ባነሳላችሁ ለውጥ በራሱ በጣም ከባድ ስራ ነው። ከባድ ስራ ነው። ለውጥ በጣም የማይቀር ነገር ነው። ህይወትን እንኳን መኖር የምንችለው እየተለወጥን ነው። ብዙ ነገሮች ስለሚለዋወጡ ራሳችንን መለወጥ አለብን። የለውጥ ጉዳይ በጣም ብዙ ነው። ለምሳሌ ያላገባ ሰው ሲያገባ ማግባቱ ለውጥ ነው። ያገባ ሰው ሲወልድ ለውጥ ነው። የወለደ ሰው ሲደግም ለውጥ ነው። ሶስተኛ ሲወልድ ለውጥ ነው። እነዚህ ሁሉ ለውጦች ላይ ራሳችን እያንዳንዳችን እየለወጥን መሄድ አለብን እንጂ ለተለወጠ ነገር ራሳችን ሳናበቃ የምንሄድ ከሆነ በጣም ከባድ ነው። ታዲያ የለውጡን ሂደት ማስተናገድ በራሱ ከባድ እንደሆነ እረዳለሁኝ። ስለዚህ ለውጥ በራሱ ከባድ ነው። ነገር ግን የለውጥ አለመኖር ወይም ደግሞ ለውጡ ሳይገኝ ሳይሆን በሚቀርበት ጊዜ በጋብቻው በግንኙነቱ መካከል ያለመደሰትን ያመጣል። በግንኙነታቸው ያልተደሰቱ ሰዎች ደግሞ በግንኙነት የማይረኩ ይሆናሉ። አለመደሰታቸው አለመርካትን ይወልዳል ማለት ነው። አለመርካት ደግሞ ባለበት ቦታ ሁሉ መለያየት ይመጣል። ካልረካችሁ ለመለያየት በር ትከፍታላችሁ ማለት ነው። እንግዲህ እዩት፣ እያንዳንዱ ነገር ራሱን እየገነባ ነው የመጣው። እንዳይደሰት ያደረገው ሌላኛው ሰው አለመለወጡ ነው።
ሳይደሰት ሲቀር አይረካም። አለመርካት ደግሞ ላልረካው ጊዜ ብሎ ደግሞ ይለያያል። ለፍቺም በር ይከፍታል ማለት ነው። ስለዚህ ስለ ለውጥ በደንብ ግንዛቤ ሊኖራችሁ ይገባል። ባልና ሚስቶች ለውጥ የሁለቱም ሰዎች ፍላጎት ሲሆንና ሁለቱም ሰዎች ሲሰሩ ብቻ የሚመጣ ነገር ነው። ሁለታችሁም ስትፈቅዱ፣ ሁለታችሁም ስትፈልጉ፣ ሁለታችሁም ለለውጡ ማድረግ የሚገባችሁ ነገር ለማድረግ ስትስማሙ ብቻ ነው ለውጥ የሚመጣው። አንደኛው ፈልጎ ሌላኛውም ካልፈለገ ከባድ ነው። በጋብቻ እንኳን ጉዳይ ስትመጡ ጋብቻችን መለወጥ አለበት፣ ለጋብቻው መለወጥ ራሴን መለወጥ አለብኝ የሚል አቋም ሁለታችሁም ጋር ከሌለ ጋብቻውን ልትሰሩት አትችሉም፣ ወይም ደግሞ የምትፈልጉትን ለውጥ አታገኙም ማለት ነው። መለወጥ ያልፈለገ እንግዲህ መለወጥ ያልፈለገ ልብ ወይም ደግሞ መለወጥ የማይፈልግ ሰው ካለ የፍቺ ምክንያት ነው የሚሆነው። ራሴን ለመለወጥ እስካልፈቀድኩኝ ጊዜ ድረስ በተዘዋዋሪ ከሚስቴ ጋር አብሬ ለመኖር እንዳላሰብኩኝም ያሳይብኛል። መጨረሻውም ደግሞ ወደዛ ይመጣል። በተለይ የችግሩ ምክንያት የሆነው አካል ሊለወጥ ከባድ ይሆናል ማለት ነው። የእሱ መለወጥ ከባድ መሆኑ ጋብቻውን እንዲፈርስ ያደርገዋል። በዚህ በብዙ መልኩ ማየት ትችላላችሁ። ለምሳሌ እየጠጣ እያመሸ እየሰከረ ቤት የሚረብሽ ባል ያላት ሴት መጠጥ መተው አለበት። ይሄ ግልጽ ነው። ማቆም አለበት። ልክ አይደለም። ገንዘቡን፣ ጊዜውን፣ ቤቱን መረበሹ ልክ አይደለም። ነገር ግን ካላቆምክ በአንተ ጋር በሰላም አልኖርም የሚለው ባል እንዲለወጥ ማስገደዱ ትርጉም አይኖረውም። በዚህ መካከል ምንድነው መደረግ ያለበት? ምክንያቱም ማወቅ ነው። ከእሱ ጋር መነጋገር ነው። ምንም ይሁን ምክንያት ይኖረዋል። ለምንድነው የምታመሸው? ለምንድነው የምትጠጣው? ለምንድነው እንደዚህ የምታደርገው? ተብሎ እሱ ለሚያደርገው ነገር የሚለወጥበትን ምላሽ መስጠት ነው ያለብን። የእኛ ምላሽ ነው እሱም ለመለወጥ እገዛና እድል የምንሰጠው። እና በአንዳንድ ጉዳዮች ላይ በባል በሚስት ድካም ሊሆን ይችላል፣ በሚያደርጓቸው ድርጊቶች ላይ የምንችለው የእኛን ምላሽ መለወጥ ብቻ ሊሆን ይችላል። የጋብቻ አጋራችን ድርጊት ሳይሆን ለጋብቻ አጋራችን ድርጊት እኛ የምንሰጠውን ምላሽ መቀየር መቻል አለብን። እንግዲህ ምላሻቸውን አስተካክለው ብዙ ባሎቻቸውን ስርዓት ያስያዙ፣ ብዙ ሚስቶቻቸውን ወደ መስመር ያስገቡ ባሎችንም ሚስቶችንም አውቃለሁ። እዛኛው ሰውን ሁኔታ ሊለውጠው የሚችለው ምናልባት እኮ እኔ ብለወጥ የእኔ መለወጥ ሚስቴ እንድትለወጥ ተነሳሽነትን ልፈጥር እችላለሁ። ምክንያቱም የእኔ መለወጥ ጋብቻው ካለበት ሁኔታ መረጋጋትን፣ ሰላምን አምጥቷል። መለወጤ መቼም ታውቋለች እሷ። እሷ ከተለወጠች እሱ ከተለወጠ ራሴን ስለምን አልለውጥም ብላ ለውጥን ልታነሳሳ ትችላለች። ልክ በሚደንሱ ሰዎች አንደኛው ሰው እንቅስቃሴውን ሲቀይር ሁለተኛው ሰው እንቅስቃሴውን ቀይሮ ተመሳሳይ አይነት እንቅስቃሴ እንደሚያደርጉት የእኛ መለወጥ ሌላኛውም እንዲደንስ ወይም ደግሞ እንዲለውጥ ያደርገዋል እንጂ የሌላው መለወጥ መፈለጋችን እሱ እንዲለወጥ አያደርገውም። ስለዚህ የምላሻችን ይዘት፣ ምላሽ አሰጣጣችን የትዳር አጋራችንን ለመለወጥ አቅም ይሰጠናል ማለት ነው። እንግዲህ እውነቱ ራሳችንን ብቻ ነው መለወጥ የምንችለው፣ አቅም ያለን ራሳችንን ለመለወጥ ብቻ ነው የሚለውን ነገር ማሰብ አለብን። ሰዎች በተለያየ መልኩ ሌላኛውን ለመለወጥ ታግተው፣ እኔ በዚህ ጉዳይ መቼም ብዙ ነገር ነው መናገር የምችለው። በጋብቻ መካከል ችግር ሲፈጠር አማካሪ ጋር እንኳን እንሂድ ሲባል አንደኛው አካል ሌላኛውን አንቺ ነሽ መለወጥ የሚያስፈልግሽ፣ አንቺ ተለውጠሽ ከመጣሽ ቤቱ ሰላም ይሆናል ይላል። ምናልባት ግን ምክንያት እኮ እሱ ይሆናል። ብዙ ጊዜ ሌላ ሰው እንዲለወጥ እንፈልጋለን እንጂ ራሳችንን ለመለወጥ ደግሞ አንፈቅድም። እና ሌላ ራሳችንን ለመለወጥ እስካልፈቀድን ጊዜ ድረስ ለውጥ አይኖርም። የለውጡ ደግሞ አለመኖር ጋብቻውን አሉታዊ በሆነ መንገድ አፌክት ያደርገዋል ማለት ነው። ስለዚህ መለወጥ የምትችሉት አንተ ራስህን አንቺም ራስሽን ነው። በአንቺ በኩል ያለውን በአንተ በኩል ያለውን ትለውጣላችሁ እንጂ በሌላኛው ሰው በኩል ያለውን ነገር መቀየርና መለወጥ አትችሉም። ለዚህ ሀሳብ ጥሩ ምሳሌዎችን እስቲ አንዱን ምሳሌ እንኳን ላቅርብላችሁ። እነዚህን ነገሮች ብታደርጉ ሌላኛውን ሰው ልትደርሱ ትችላላችሁ፣ ልትነኩ ትችላላችሁ። እንግዲህ ቅድም ትንሽ አንስቼዋለሁ። ሁለት ሰዎች አንድ አይነት እንቅስቃሴ ሲያደርጉ ካያችሁ ያንን አንድ አይነት እንቅስቃሴ የጀመረው አንደኛው አካል ነው።
አንደኛው አካል ጀመረው፣ ሌላኛው አካል ተከተለው ማለት ነው። ስለዚህ ውጤቱን ብትመለከቱት ሁለቱም በጋራ እኩል አንድ አይነት እንቅስቃሴ እንዲያደርጉ አስችሏቸዋል። ስለዚህ በጋብቻ መካከል እንደዚሁ ነው። አንዳችሁ እንቅስቃሴን ስትጀምሩ የእናንተን አይነት እንቅስቃሴ በዛ በኩል ይጀመራል። ጥሩም ይሁን መጥፎ፣ negative ም ይሁን positive ሊሆን ይችላል። አንዳንዴ ደክሟችሁ እንኳን የነበረውን እንቅስቃሴ ብታቆሙ በዛ በኩልም ደግሞ ያን እንቅስቃሴ ሰው ደግሞ ያቆማል። ለምሳሌ አንድ ባል በባልነቱ የባልነቱን ኃላፊነት ቢያቆምና ቢተው በእርግጠኝነት መናገር ይቻላል። ሚስትም እሱም የባልነቱን ተግባርና ኃላፊነት ትቶታል፣ እኔም ልተወው ብላ ልትተው ትችላለች። ስለዚህ ይሄኛው ሲተወው ያኛውም ተወው። እንግዲህ ሁለቱም ኃላፊነታቸውና ስፍራቸውን ከተውት ጋብቻው እንዲበላሽና እንዲፈርስ ምክንያት እየሆኑ ነው ማለት ነው። እንግዲህ ጥሩን ነገር ስንተው ሌላ ሰውም ጥሩ ነገር ለመተው የሚከተልን አቅም የሚያገኝ ከሆነ ለምን ጥሩ ነገር በማድረግ ራሳችንን በመለወጥ ሌላ አይነት እንቅስቃሴ አንፈጥርም? ስለዚህ የአንተን አይነት ዳንስ ታያለህ ማለት ነው። ወይም ደግሞ የአንቺን አይነት እንቅስቃሴ በባልሽ በኩል ታያለሽ። ግዴለሽ በሆንሽበት ቁጥር ግዴለሽ ሊሆን ይችላል። ራስሽ ግን ኃላፊነት ተሰምቶሽ ስታደርጊ ግን የእሱን ግዴለሽነት መኮንንም ትችያለሽ፣ መጠቆምም ትችያለሽ። እንዲያስተካክልም አቅምና እይታን ትሰጪዋለሽ ማለት ነው። እንግዲህ ባልና ሚስት አንዳቸው ባህሪያቸው ሊሆን ይችላል፣ ድርጊታቸው ሊሆን ይችላል። ከተቀየረ በእርግጠኝነት ነግራችኋለሁ፣ በዛም በኩል ይቀየራል። ለምን እንደዚህ ያደረግሽ ቢባል እንኳን እሱስ እንደዚህ ያደረገ አይደል የሚለው ነገር ይመጣና መጥፎ ነገሮች ይመጣሉ። ስለዚህ ወደዚህ አይነት ህይወት ውስጥ መገባት የለበትም። በመጨረሻ ሁለታችሁም የምትሰጡት ምላሽ negative፣ አሉታዊ፣ የማያንጽ፣ የማይጠቅም፣ ልክ ያልሆነ ከሆነ ቤቱን ወደ ማፍረስ ታመጡታላችሁ ማለት ነው። እነዚህ ነገሮች በጣም ማስቀረት አለብን። የተሳሳተም ድርጊት ማድረግ የለብንም። ሌላው የተሳሳተ ድርጊት እንዲያደርግ በር ስለሚከፍት ማለት ነው። እና ትክክለኛውና ጤናማውን ለውጥ ግን ብናደርግ በዛ በኩልም ይህን ነገር ልናደርግ እንችላለን። እንግዲህ እንደዚህ አይነት ነገሮችን ችግር ካለባችሁ በጋብቻችሁ መካከል የሚያስታርቅላችሁ ነጥብ ልሰጣችሁ ወይም ደግሞ ላቀብላችሁ እችላለሁ። ለውጥን በተመለከተ ይሄ ምንድን ነው? በመጀመሪያ ደረጃ ልክ ስትጋቡ ሁለታችሁም ፍጹም እንዳልሆናችሁ ሊገባችሁ፣ ልታውቁ፣ ልትረዱ ይገባል። በጋብቻ መካከል ሁለት ፍጹም ያልሆኑ ሰዎች ምሕረትና ፍቅርን፣ ይቅርታን እየተቀባበሉ እና እየተጋገዙ የሚኖሩበት ተቋም እንጂ ልክ እንዳለቀ ምርት የምትፈልጉትን ነገር ብቻ እየተቀበላችሁበት የምትኖሩበት ሰው አይደለም። ስለዚህ እኔም ፍጹም አይደለሁም እሷም አይደለችም ልል ይገባኛል ማለት ነው። አንዳንድ ሰው ፍጹም አይደለሁም ማለት ነው ብሎ ይናገርና እንዲታረም ግን ስትነግረው አይ ይላል። ሌላም ነገር ብታመጣው አይስማማም። ታዲያ ፍጹም የሆነ ያህል ነው የሚመስለው ክፍተቱን ካልተቀበለ። እንግዲህ ፍጹም እንዳልሆነ ከተረዳችሁና ካወቃችሁ ራሳችሁን ለመለወጥ ቢያንስ መፍቀድ ትችላላችሁ ማለት ነው። እንግዲህ በጋብቻ መካከል የምንፈልገውን ሁሉ ነገር ላናገኝ እንችላለን። ጉድለታችንን ራሳችን መስራት እንዳለብን ደግሞ ማወቅ አለብን። ከትዳር አጋራችን የምንፈልገውን እንደማናገኝ ከተረዳን፣ እንደገና ደግሞ የየራሳችን ጉድለትና ክፍተት ደግሞ መስራት እንዳለብን ካወቅን፣ እንዲያውም የመስራት ኃላፊነትን ከወሰድን ሁለታችንም ራሳችን መቀየራችን ግንኙነታችን እንዲቀየር፣ ሁለታችንም ራሳችን ማሳደጋችን ጋብቻው እንዲያድግ በር ይከፍትለታል ማለት ነው። ሌላ የሚገርም ነገር ባነሳላችሁ እዚህ ጋር በጣም የሚገርም ነገር ነው። እንደዚህ የማይነት ነገር ገጥሞኝ ስለሚያውቅ ማለት ነው። አንዳንዱ ደግሞ እንዲያው ወደ ጋብቻ እንኳን ሲገባ ይሄ ሰው ይለውጠኛል ብሎ ነው የሚገባው። እንግዲህ እስካሁን ባነሳነው ጉዳይ ስትመለከቱ ይሄ ሰው ምን ያህል እንደተሳሳተ ማየት ትችላላችሁ፣ ማወቅ ትችላላችሁ። እሱን ባገባ ይለውጠኛል፣ እሷን ባገባ ትለውጠኛለች ብለው ያስባሉ። ይህ ትክክለኛ ያልሆነ ጥበቃ ነው። አንዳንዱ ከቤተሰቤ ያላገኘሁትን እሱ ይሰጠኛል፣ ቤተሰቤ ያላረገልኝን ታረግልኛለች ብሎ ከሌላኛው ሰው የሆነ ነገር ጠብቆና እያሰበ ነው የሚኖረው። በፍጹም እንደዚህ ሊሆን አይችልም። ሰው እንደሚለውጣችሁ አስባችሁ ወደ ጋብቻ አትግቡ። አሁን ካላችሁበት መድረስ ወደምትፈልጉበት ቦታ የምትደርሱት ሙሉ ለሙሉ እናንተ ራሳችሁ ለራሳችሁ ሙሉ ኃላፊነት ስትወስዱ ነው። አሁን ካላችሁበት መድረስ ወዳለባችሁ ራሳችሁን መውሰድና ማንቀሳቀስ መቻል አለባችሁ ማለት ነው። እንደዚህ አይነት ጥበቃ ሌላ ሰው ይለውጠኛል፣ ሌላ ሰው የሆነ ነገር ይሰጠኛል ብላችሁ እንደዚህ አይነት ጥበቃ ያላችሁ ሰዎች አጋራችሁን በመቀየር የፈለጋችሁትን ማግኘት ሳይሆን ይሰጠኛል ብላችሁ ሳላችሁ እሱን ቀይራችሁ የፈለጋችሁትን ነገር እንዲሰጣችሁ ማድረግ ሳይሆን እንዲያውም ፍላጎቱን በመተው ነው ሰላም የምታገኙት። ይሄንን ፍላጎቴ ሚስቴ ትሰጠኛለች፣ እንድትሰጠኝ እሷን እቀይራታለሁ ብሎ ይሄንን ሁሉ process ከመሄድ ይሄን ፍላጎቴን ትቼዋለሁ፣ እንደማላገኘው አውቄዋለሁ ማለት ምናልባት ለጋብቻችሁ ስኬትም ሰላም ሊሰጣችሁ ይችላል። ከባልም የምትጠብቁና የምትፈልጉ ልክ እንደዚሁ። ታዲያ ምን እናድርግ? ባልና ሚስቶች በዚህ ጉዳይ ላይ ምን እናድርግ ብዬ የመፍትሄ አቅጣጫዎችን ጠቆም አድርጊያችሁ ሀሳቦቼን ጠቅለል አደርጋለሁ ማለት ነው። ለውጥ የሚያስፈልግ ከሆነ ባልተለወጠ ሕይወት ብንኖር ጋብቻውም ችግር ውስጥ ይወድቃል። ታዲያ እየተለወጠ መሄድ ካለብን ባልና ሚስቶች ምን ማድረግ አለብን? ሶስት ነጥቦችን ልስጣችሁ። የመጀመሪያው ራሳችን ላይ መስራት እንዳለብን ተረድተን ዕለት ዕለት ራሳችንን መስራት አለብን። ራሳችንን መገንባትና መለወጥ አለብን። ምናልባት ሚስታችሁ፣ ልጆቻችሁ፣ ባላችሁ የሚነግራችሁን አስተያየት ብትቀበሉ ራሳችሁን ለመስራት አቅጣጫም ልታገኙ ትችላላችሁ እና በመጀመሪያ ራሳችሁን የመስራት ኃላፊነት ልትወስዱ ይገባል። ራሴን እሰራለሁ፣ ራሴን እለውጣለሁ፣ ባህሪዬን፣ እውቀቴን፣ አስተሳሰቤን፣ ድርጊቴን በመቀየር ራሴን እገነባለሁ የሚል አቋም ላይ ደርሳችሁ ራሳችሁን ስሩ። እናንተን መጥቶ ማንም አይሰራም። ራሳችሁን ራሳችሁን ለመስራት ካልፈቀዳችሁ ባልተሰራው ሕይወታችሁ ሁልጊዜ የቤቱ፣ የማህበረሰቡ፣ አንዳንዴም የሀገሩ የችግር ምክንያት ሆናችሁ እንድትቀጥሉ ያደርጋችኋል። ሁለተኛ ደግሞ ማድረግ ያለብን ግጭቶችን ማስወገድ ነው። ራሱን የሚሰራ ሰው ግጭቶችን እያሳነሰ ይሄዳል። ግጭቶች እንኳን ቢፈጠሩ ግጭቶችን መፍታት ይችላልና ምን ያህል በጋብቻችሁ መካከል የሚፈጠረውን ግጭት የመፍታት አቅም፣ ችሎታ፣ እውቀት አላችሁ? ግጭት ፈልገ ነው የምናመጣው ነገር አይደለም። ተስማምተንም የምናስቀረው ጉዳይ አይደለም። ግጭቶች በቀነሱ ቁጥር በጋብቻ መካከል ራሳችንን የመስራትና የመገንባት ነገር ባደገ ቁጥር የጋብቻና የቤተሰብ ሕይወት ስኬታማና ውጤታማ ይሆናል ማለት ነው። ስለዚህ ራሳችንን እንስራ የሚለው የመጀመሪያው መልእክቴ ነው። ሁለተኛው ደግሞ ግጭትን ማስወገድ ነው። ግጭትን ለማስወገድ ደግሞ አፈታት ዘዴ ማወቅ አለባችሁና ምናልባት በዚህም ጉዳይ ከዚህ ቀደም በሕይወት በቤት የግጭት አፈታት ዘዴዎችን ያስቀመጥናቸው ስርዓቶች አሉ። እነሱንም ማየት ትችላላችሁ፣ መመልከት ትችላላችሁ። በሶስተኛ ደረጃ እንግዲህ ራሳችንን ለመስራት ከወሰንን ከሰራን፣ ሁለተኛ ግጭቶችን ካስወገድን፣ በሶስተኛ ደረጃ ደግሞ የሌላውን እይታና ማንነት ስሜት ለመረዳት መሞከር ነው። ባል የሚስቱን፣ ሚስት የባሏን ስሜት፣ እይታ፣ ማንነት ለመረዳት ቢሞክሩ መስማማት እንኳን ባይሆን መግባባት ይመጣል። እንዲህ ስለሆነ ነው፣ እንዲህ ስለሚሰማት ነው፣ እንደዚህ ስለምታየው ነው፣ ስለሚያየው ነው ብላችሁ የሌላኛውን ሰው ነገር ለመረዳት መሞከር መቻል አለባችሁ። ብዙ ጊዜ ግን በጋብቻው ዓለም የራሳችን ነገር ለሌላው ስለማስረዳት እንጂ ጊዜ የምንወስደው ሌላኛውን ሰው ለመረዳት ብዙም ጊዜ አንወስድም፣ ብዙም ትኩረት የለንም። እና ባሎች የሚስቶቻችሁን ሴት መሆኗን እንደ ሴት ታያታላችሁ። እንደገና ደግሞ እንደ ሰውስ ታያታላችሁ። እንደ ሰው የሰው ፍላጎት አላት፣ ሊደክማት ምናምን ሊሆን ይችላል። ስለዚህ እንደ ሰው፣ እንደ ሴት፣ ከዛ እንደ ሚስት ማየት ስትችሉ በእነዚህ በሶስት አቅጣጫ ስሜቷን፣ ሁኔታዋን፣ ማንነቷን ለመረዳት አቅም ታገኛላችሁ ማለት ነው። ሚስቶችም ልክ እንደዚሁ ለባሎቻችሁ የባላችሁን ማንነት ማለትም ወንድ መሆኑን፣ ባል መሆኑን እንደዛ ታያላችሁ። ሰውስ መሆኑን እንደ ሰው ውሱንነት ሊኖሩ ይችላል። ስለዚህ ነገሮች ላይሟሉ ይችላሉ። እነዚህ ነገሮች ብታዩቸው ሌላኛውን ሰው ለመረዳት እድል ይሰጣችኋል ማለት ነው። ያን ጊዜ እይታችን እንድንረዳ ስለሚያደርግ እርስ በርስ ለመተጋገዝም ለመለዋወጥም አንደኛው ሌላኛው ሰው ሲለውጥ ለመርዳትም አቅም ይሰጠናል ማለት ነው።
እንግዲህ ሀሳቤ ይህን ይመስላል። ቅድም ባነሳሁት ጉዳይ ላይ እንዳነሳሁላችሁ ወደ ጋብቻ በምትመጡበት ጊዜ በጋብቻው ዓለም ባሌን መቀየር፣ ሚስቴን መቀየር ብላችሁ አንደኛው ሌላኛውን ሰው የመቀየር ኃላፊነት እንዳለበት ልክ ነው። እንዲቀየር ማገዝ ኃላፊነት አለበት። ግን መቀየር አያቅተኝም ብሎ ሌላኛውን ሰው ከሚያስብ ይልቅ ዕለት ዕለት ባልም ሚስትም ራሳቸውን በመለወጥና በማሳደግ ሂደት መስመር ውስጥ መግባት አለባቸው። ሌላኛውን በመለወጥ ጋብቻውን ሰላማዊ ከማድረግ ይልቅ ራስን በመለወጥ ጋብቻውን ወደ ቋሚ ሰላማዊ ሕይወት ማስገባትና መምራት ይቻላል ማለት ነው። ስለዚህ ባሎች፣ ሚስቶች አንዳችሁ ሌላኛችሁን ለመለወጥ ከምታስቡ ከምትለፉ ይልቅ ሁለታችሁም ራሳችሁ ላይ ያለውን ነገር ለመለወጥ ብትተጉ እናንተም ታድጋላችሁ፣ ሰላም ትሆናላችሁ፣ ጋብቻችሁም ስኬታማና ውጤታማ ይሆናል ማለት ነው። ስለዚህ በጋብቻችሁ መካከል ጤናማ ሕይወትን መገንባት ከፈለጋችሁ ራሳችሁን ለመቀየር ዛሬ እንድትወስኑ መልእክቴን አስተላልፋለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በሚቀጥልም በጋብቻው ጉዳይ ላይ አንድ ነጥብን ደግሞ እንድታገኙ አካፍላችኋለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ።